ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 2 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአሻራና የንስር ሚዲያ ጋዜጠኞች እንዲሁም ቲና በላይ ወደ አዲስ አበባ መወሰዳቸው ተገልጿል። የወሰዳቸውም የፌዴራል ፖሊስ እንደሆነ ቤተሰቦቻቸው ለሮሃ ተናግረዋል። ዝርዝሩን እናሰማችኋለን። የዩናይትድ ስቴትስ መንግስት በኢትዮጵያ በተፈጸመው ዘር ተኮር ጅምላ ጭፍጨፋ እጁን እንዲያስገባ ተጠየቀ። ይህ የተጠየቀው በትላንትናው ዕለት በዋሽንግተን ዲሲ ከተማ በተደረገ ሰልፍ ላይ ነው። መረጃውን እናደርሳችኋለን። እንዲሁም ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተሰምቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአሻራና የንስር ሚዲያ ጋዜጠኞች እንዲሁም ቲና በላይ ወደ አዲስ አበባ መወሰዳቸው ተገለጸ። ትህትና በላይ እንዲሁም የአሻራና የንስር ሚዲያ ጋዜጠኞች ባሳለፍነው ሐሙስ ሰኔ 30 ቀን 2014 ዓመተ ምህረት የአማራ ክልል ጠቅላይ ፍርድ ቤት ቀርበው እያንዳንዳቸው በ20 ሺህ ብር ዋስትና እንዲወጡ የተወሰነ ቢሆንም የፌዴራል ፖሊስ ሲወጡ ለመውሰድ እየተጠባበቀ እንደነበር በዕለቱ ቤተሰቦቻቸውን ዋቢ አድርገን ዘግበን ነበር። ታዲያ ቲና በላይም ሆነች የአሻራና የንስር ሚዲያ ጋዜጠኞች የተፈቀደላቸውን የዋስትና ገንዘብ ከፍለው መፈቻ ይዘው እስኪመጡ ጠብቀው የፌዴራል ፖሊሶች ከባህር ዳር ሰባታሚት ማረሚያ ቤት አፍነው ታርጋ በሌለው መኪና አዲስ አበባ ይዘዋቸው መምጣታቸውን ለማወቅ ችለናል። ሜክሲኮ የሚገኘው የፌዴራል ወንጀል ምርመራ ከመሸ መድረሳቸውንም ቤተሰቦቻቸው ለሮሃ ቲቪ ተናግረዋል። ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተሰማ። ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የተሰኙ አምስት ዞኖችንና አንድ ልዩ ወረዳን የያዘ ክልል እንዲመሰረትና ዋና ከተማውም ሆሳዕና እንዲሆን መንግስት አቅጣጫ ማስቀመጡ ተገለጸ። እንደ ባለሙያ ጉዳዩን በቅርበት እከታተለዋለሁ ያሉና በፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያ፣ ስልጤና ጉራጌ በተለይ ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው እንደነበር አንስተው የፌዴራል መንግስቱ ግን ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ሲሉ መግለጻቸውን አዲስ ማለዳ ዘግባለች። የዩናይትድ ስቴትስ መንግስት በኢትዮጵያ በተፈጸመው ዘር ተኮር ጅምላ ጭፍጨፋ እጁን እንዲያስገባ ተጠየቀ። በአማራ ተወላጆች ላይ ደርሰዋል የተባሉ የመብት ጥሰቶችን ያወገዘ ሰልፍ በትውልደ ኢትዮጵያውያን በዋሽንግተን ዲሲ ከተማ በትላንትናው እና በዛሬው ዕለት ተካሂዷል። ሰልፉን ከጠሩ አካላት መካከል አንዱ የሆነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ተወካይ የሆኑት አቶ ሙልጌታ አያሌው እንደተናገሩት የመንግስት ትንሹ ስራ የዜጎችን ደህንነት ማስጠበቅ ነው ሲሉ ገልጸው ላለፉት 4 ዓመታት በአንድ ብሔር ላይ ያነጣጠረ ግድያ እየተፈጸመ ነው፣ መንግስት ይሄንን ማስቆም አልቻለም ብለዋል።
የዚህ ሰልፍ ዋናው ዓላማው ምንድን ነው? እንግዲህ ኢትዮጵያ ውስጥ ለውጥ መጣ ብለን ተቀብለን ነበረ። የዶክተር አብይ መንግስት ወደዚህ ሲመጣ ግን ለውጡ እያደረ ተቀልብሶ አሁን መንግስት አለ የማይባልበት ደረጃ ላይ ደርሷል። Because የመንግስት ትልቁ ትልቁ እና እንደውም ትንሿ ስራው የዜጎችን ደህንነት ማስጠበቅ ነው። እንደምታውቀው ይሄ መንግስት ከመጣ ጀምሮ 4 ዓመት ሙሉ በተለይ በአንድ ብሔረሰብ ላይ፣ በአማራ ላይ ያነጣጠረ ግድያ እየተፈጸመ ነው። መንግስት ይህንን ማስቆም አልቻለም። ስለዚህ at least በውጭ ያሉ መንግስታት፣ ይህንን መንግስት ስፖንሰር የሚያደርጉ እና አሜሪካ ይህንን ችግር ተረድተው ይህንን መንግስት I think ከሌሎች ተቃዋሚዎች ጋር ሆኖ ማስተዳደር አልቻለም በአጠቃላይ እና ሌሎችን ድርሻ ያለን የሚሉ አካላትን አሰባስቦ የሽግግር መንግስት የሚቋቋምበት፣ የዜጎች መብት የሚከበርበት፣ ብሎም እነኚህ በአማራ ላይ ፍጅት ያደረሱ ኃይሎች ለፍርድ እንዲቀርቡ ነው ጥያቄያችን።
በአማራ ብሔር ተወላጆች ላይ በተለያዩ ጊዜያት የተፈጸሙ የመብት ጥሰቶችን ያሳያሉ የተባሉ ምስሎችን ጨምሮ እኔ ፋኖ ነኝ የሚሉና መሰል የሰልፈኞችን መልእክት ያስተጋባሉ የተባሉ መፈክሮች በሰልፉ ላይ ተስተውለዋል። በሰልፉ ላይ ተገኝተው ንግግር ካደረጉት መካከል አንዱ የሆኑት የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር በንጹሐን ላይ የተፈጸመውን ግድያ አንስተው ይህን ድርጊት የፈጸመውን ቡድን የዩናይትድ ስቴትስ መንግስት በሽብር ወንጀለኝነት በፈረጃቸው ዓለም አቀፍ ቡድኖች ደንብ መመልከት እንዲጀምር ጠይቀዋል።
በሺዎች የሚቆጠሩ ሲቪሎች ሆን ብለው ነው ያጠቁት። ታዲያ መስፈርቱ ምንድን ነው? አሁን እዚህ እየመጣን እየጠየቅን ያለ ነው። ይህንን ኃላፊነት፣ በቦኮ ሀራም ላይ የተወጣችሁትን ኃላፊነት፣ በአልሸባብ ላይ የተወጣችሁትን ኃላፊነት አግባብ አለው፣ በትክክል ነው። በ LRA ላይ የተወጣችሁትን ኃላፊነት በእኛም ላይ መተወጡ ነው። ምንድን ነው የምትጠብቁት? ምን አይነት ማስረጃ ነው የምትጠብቁት? ምን ያላያችሁት? እኛ ምንድን ነው እኛ ያየነውን ያላያችሁት ነገር አለ ወይ?
ከቀናት በፊት በቄለም ወለጋ ዞን በኦነግ ሸኔ በተፈጸመ ጥቃት በርካታ የአማራ ተወላጆች መገደላቸው ይታወሳል።
በኢትዮጵያ የተቀሰቀሰው አዲስ ግጭት የበርካታ ዜጎችን ሕይወት ቀጥፏል ሲሉ ብሊንከን ገለጹ። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የኢትዮጵያን ሉዓላዊነት እና ግዛታዊ አንድነት ማስከበር ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ ነው አሉ። ከ4 ዓመታት በፊት ኢትዮጵያና ኤርትራ ለ2 አስርት ዓመታት ሻክሮ የቆየ ግንኙነታቸውን ማሻሻላቸውን ያስታወሱት ብሊንከን፣ ሆኖም በኢትዮጵያ የተቀሰቀሰው አዲስ ግጭት የበርካታ ዜጎችን ሕይወት ቀጥፏል ብለዋል። በመሆኑም ከመቼውም ጊዜ በላይ ሉዓላዊነትንና ግዛታዊ አንድነትን ማስከበር እንዲሁም አለመግባባቶችን በሰላማዊ መንገድ መፍታት እንደሚያስፈልግ ገልጸዋል። ይህ ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ እንደሆነም ነው የውጭ ጉዳይ ሚኒስቴሩ በይፋዊ የትዊተር ገጻቸው ያሰፈሩት። የፌዴራል መንግስትና የህወሀት ግጭት በሰላማዊ መንገድ እንዲፈታ ደጋግማ ስትጠይቅ የነበረችው አሜሪካ ለተጀመሩ የሰላም ጥረቶች ያላትን ድጋፍ መግለጿ ይታወሳል። ኤርትራን በጣልቃ ገብነት ስትከስ መቆየቷ የሚታወስ ሲሆን የሀገሪቱን ወታደራዊ ባለስልጣናት ጨምሮ በሌሎች ላይ ማዕቀቦቿን መጣሏም አይዘነጋም። እናት፣ መኢአድና ኢህአፓ ፓርቲዎች በወለጋ የሚገኙ አማራዎች ታጥቀው ራሳቸውን እንዲከላከሉ ይፈቀድላቸው ሲሉ ጠየቁ። እናት፣ መኢአድና ኢህአፓ ፓርቲዎች በወቅታዊ ጉዳዮች ላይ በሰጡት መግለጫ የኦሮሚያ ክልል መንግስትና የፌዴራል መንግስቱ ኦነግ ሸኔን ለስልጣን ሚዛን ማስጠበቂያነት እያዋለው ነው ብለዋል። ፓርቲዎቹ በመግለጫቸው ኦነግ ሸኔ አንድ እግሩን አዲስ አበባ፣ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላም በከፍተኛ ሁኔታ መንግስታዊ መዋቅርንና ማዘናጊያዎችን እንደሚጠቀም ብዙ ማሳያዎችን መጥቀስ ይቻላል ብለዋል። የሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ። በቡድኑ የተያዘ አንድም አካባቢ የለም። የተንጠባጠበው ሲፈረጥጥ ዜጎች ተጎዱ። ቡድኑ ስጋት መሆን የሚያስችል አቅም የለውም። የተፈናቀላችሁ ወደ አካባቢያችሁ ተመለሱ በሚል መንግስት የማዘናጊያ መሳሪያ መሆኑን ፓርቲዎቹ ገልጸዋል።
በኦሮሚያ ክልል እንዳሻው የሚፈነጨውና በስምም በግብርም የተለየ ካባ የሚደረብለት፣ አለፍ ሲልም ለስልጣን ሚዛን ማስጠበቂያነት እየዋለ ነው የሚባለው ጨፍጫፊ ቡድን ኦነግ ሸኔ ከኦሮሚያ ክልል በተጨማሪ በአዋሳኝ ክልሎች በዋናነት በአማራ፣ በቤኒሻንጉል፣ በጋምቤላ፣ በሲዳማ ክልሎች እየተንቀሳቀሰ የህዝቡን ኑሮ ሁኔታ አስተጓጉሏል። ንጹሐንን በአሰቃቂ ሁኔታ ገድሏል፣ እየገደለም ነው። ቡድኑ እንደ ተራና ዓላማ ቢስ ተደርጎ በተደጋጋሚ ቢተረክም ቀረብ ብሎ ለሚታዘብ ቢያንስ ለራሱና በግልጽም በስውርም ለሚደግፉት የታወቀ ምክንያት ያለውና ዓለም ላይ ከተደረጉት የዘር ፍጅት ምክንያቶች ጋር በውል የሚገጣጠም ነው። ይህ የመንግስትን ቸልተኝነት ተጠቅሞ ባርድም ብገድልም ምንም አይመጣብኝም ከሚልና አካባቢውን ከሌላ ቋንቋ ተናጋሪዎችና ሃይማኖት ተከታዮች ማጽዳት ነው። አሸባሪ ቡድኑ ወደ ሀገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ለመኖራቸው ጥርጥር ባይኖርም አንድ እግሩን አዲስ አበባ፣ አንድ እግሩን ምዕራብ ኦሮሚያ፣ ይቅርታ፣ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላም በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጊያዎችን እንደሚጠቀም ብዙ ማሳያዎችን መጥቀስ ይቻላል። የረቀቀውን መዋቅራዊ ትስስር እንኳን ትተነው ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ በቡድኑ የተያዘ አንድም አካባቢ የለም፣ የተንጠባጠበው ሲፈረጥጥ ዜጎች ተገደሉ፣ ቡድኑ ስጋት መሆን የሚያስችል አቅም የለውም፣ የተፈናቀላችሁ ወደ አካባቢያችሁ ተመለሱ የሚሉና ሰባራ መሳሪያዎችን ጨፍቆ ከቡድኑ የተማረኩ በሚል በሚዘውራቸው ሚዲያዎች አባዝቶ በማስተጋባት የጭፍጨፋው መደላድሎችንና የማዘናጊያ መግለጫዎችን በማውጣት በተለይም በአማራው ላይ የሚደርሰው የዘር ፍጅት እንዳይወገዝ፣ ዓለም አቀፉ ማህበረሰብ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል።
በመሆኑም ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ሀገርን እንደ ካስማ አጽንቶ ያቆየና ለውለታው የዘር ፍጅት ሰለባ በሆነው የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፍ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ፓርቲዎቹ ጥሪ አቅርበዋል። መንግስት በአካባቢው የአስቸኳይ ጊዜ አዋጅ በማወጅ አካባቢውን የመከላከያ ኃይሉ ብቻ እንዲቆጣጠረው እንዲያደርግ ሲሉም አክለዋል።
ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ሀገርን እንደ ካስማ አጽንቶ ያቆየና ለውለታው የዘር ፍጅት ሰለባ የሆነው የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፋዊ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ጥሪያችንን እናቀርባለን። ሁለተኛ፣ መንግስት በአካባቢው የአስቸኳይ ጊዜ በማወጅ አካባቢውን የመከላከያ ኃይሉ ብቻ እንዲቆጣጠር እንዲያደርግ፣ ወዲህም ለጥቃት የተጋለጠው ማህበረሰብ ራሱን ከእልቂት እንዲያተርፍ በልዩ ሁኔታ እንዲያደራጃቸውና እንዲያስታጥቃቸው እንጠይቃለን። ሶስተኛ፣ መንግስት በአጭር ጊዜ ውስጥ በየትኛውም የስልጣን እርከን ያሉ ይህን ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ እንዲያቀርብ፣ ለዜጎች ደህንነትም ዋስትና እንዲሰጥ እየጠየቅ፣ ይህ ሳይሆን ቢቀር ግን መላው ኢትዮጵያውያንን ከጎናችን አሰልፈን ወደ ሌሎች ቀጣይ የሰላም የትግል አማራጮች የምንገባ መሆናችንን እየገለጽ ዝርዝር አፈጻጸሙን ጊዜው ሲቀርብ የምናሳውቅ መሆኑን ለመግለጽ እንወዳለን። አራተኛ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች ብሎም ሰብአዊነት የሚሰማ ሁሉ እየተፈጸመ ያለውን ጭፍጨፋ በስሙ የአማራው የዘር ፍጅት ብሎ በመጥራት በግልጽ እንዲያወግዘው ወገናዊ ጥሪያችንን እናቀርባለን። አምስተኛ፣ በውጭ ሀገር የምትኖሩ ትውልደ ኢትዮጵያውያን አሁን እያደረጋችሁት ካለው ትግል በበለጠ የዘር ፍጅቱን ለዓለም በማሳወቅ በኩል የማይተካ ሚናችሁን እንድትወጡ ጥሪ እናቀርብላችኋለን። ስድስተኛ፣ መንግስት በቅጡ ሀዘናችንን እንድንወጣ ባያውጅልንም በራስ ተነሳሽነት በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ጥቁር ልብስ በመልበስ በቅርቡ በወለጋ፣ ቤኒሻንጉልና ጋምቤላ ለተጨፈጨፉ ወገኖቻችን የተሰማችሁን ሀዘን እንድትገልጹ ጥሪያችንን እያስተላለፍ በዕለቱ ከቀኑ 6 ሰዓት ተኩል ላይ ሁላችሁም በያላችሁበት የአንድ ደቂቃ የህሊና ጸሎት እንድታደርጉ፣ መገናኛ ብዙሃንም ዕለቱን በሙሉ ሀዘናችሁን ከመላው ኢትዮጵያውያን ጋር እንደሚገባው እንድትገልጹ እንጠይቃለን።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።